ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እነሆ ዛሬ ዕለተ ማክሰኞ ታህሳስ 15 2017 ዓ.ም. እንደ ኢትዮጵያ አቆጣጠር፣ 24 December 2024 እንደ ጎርጎሳውያን አቆጣጠር የተመረጡ አጫጭር መረጃዎችን ይዤ መጥቻለሁኝ። ካላችሁ ጊዜ ጥቂት እንድታወሱኝ አብረን እንድንቆይ የከበረ ጥሪዬን አቀርባለሁኝ። ዘወትር እንደምታደርጉት ድንገት subscribe ያላደረጋችሁ ካለ subscribe አድርጉ። ለወዳጅ ቤተሰቦች ጓደኞቻችሁ እንዲደርስ share አድርጉ። Like ማድረግ አዳምጣችሁ ተከታትላችሁ ስትጨርሱ የመረጃ ክፍተት ካለ ክፍተቱ እንዲሞላ፣ ቢጨመር ቢቀነስ የምትሉትን ሀሳብ አስተያየታችሁን በአስተያየት መስጫ ሳጥኑ comment box ውስጥ አስፍሩ። ጋት ሚዲያን እየደገፋችሁ ነው። ትናንት ድጋፍ ያደረጋችሁ ሁለት ወዳጆቼ thank you፣ አመሰግናለሁ። ሌሎቻችሁም ድጋፋችሁ አይለየን። በ Super Thanks ድጋፍ አድርጉ። አብረን ስንቆይ የኢፌዴሪ ውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከሶማሊያ አቻቸው የውጭ ጉዳይ ሚኒስትርና የውጭ ጉዳይና ዓለም አቀፍ ትብብር ዴኤታ አምባሳደር አሊ ኦማር ጋራ ግንኙነት ተገናኝተው ተመካክረዋል። ከመመካከር ባለፈ በኢትዮጵያ በኩል አምባሳደር ምስጋኑ አረጋ የኢትዮጵያ የአንካራውን ስምምነት ሙሉ ለሙሉ ለመፈጸም ለመተግበር ፍላጎት እንዳላት ግልጽ አድርገውላቸዋል። Hopefully በትናንትናው ዕለት የሶማሊያ የውጭ ጉዳይ ሚኒስትርና ዓለም አቀፍ ትብብር ባወጣው መሰረተ ቢስ ክስ ዙሪያ የተወያዩ ይመስለኛል። ይህንን then የውጭ ጉዳይ ሚኒስትርም በትናንትናው ዕለት የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ያወጣው መግለጫ መሰረተ ቢስ፣ አሉባልታ፣ ይልቁንም ኢትዮጵያና ሶማሊያ ወደ ቀደመ ግንኙነታቸው ተመልሰው ለቀጠናው ሰላም፣ ለሁለትዮሽ ግንኙነታቸውን የላቀ ግንኙነት ለመመስረት በሚያደርጉት ጥረት የሶስተኛ ወገን ጣልቃ ገብነት ማሳያ ሆኖ አግኝቼዋለሁ የሚል መግለጫ አውጥቷል። መግለጫውን ወደ እናንተ ማድረሳችሁ ይሆናል። በተመሳሳይ የብሔራዊ ደህንነትና የመረጃ አገልግሎት ኒስ ዳይሬክተሩ አምባሳደር ሬድዋን ሁሴን ከሶማሊያ አቻቸው አብዱላሂ መሐመድ ጋር ተመካክረዋል። ምን ተወያዩ፣ ምን ተመካከሩ የሚለውን ወደ እናንተ የማደርስ ይሆናል። ዋናው አጀንዳችን ደግሞ ግብፅ ከ Red Sea and Gulf of Aden ወሰን ጠረፍ ከሚጋሩ አገራት ውጭ Red Sea ን Gulf of Aden ን access የማድረግ መብት የለም የሚል በግላጭ መግለጫ አውጥታለች። እንግዲህ መግለጫው የሚለው Egypt reaffirms፣ ዛሬ አይደለም ይህን የተናገረችው፣ reaffirm ነው ያደረገችው። መልሳ አጽንኦት ነው የሰጠችው። ምን ብላ? Egypt reaffirms Red Sea access for bordering nations only፣ ከቀይ ባህር ጋራ ከ Indian Ocean ጋራ ከዛ coastal line ድንበር ለሚጋሩት ብቻ ነው access። Pledge support for ለሶማሊያ ሉዓላዊነት እደግፋለሁ የሚል መግለጫ ሰጥታለች። እንግዲህ ይሄ በትናንትናው ዕለት Daily News ያወጣው ነው። ምን ማለት ነው? መነሻውስ ምንድን ነው የሚለውን ወደኋላ ተመልሼ Red Sea Security Council ወይንም በተለምዶ በ short ባጭሩ Red Sea Security Council ተብሎ የሚጠራው በ2020 Council of Arab and African States Bordering the Red Sea and Gulf of Aden የሚል ሪያድ ላይ January 6 2020 የተፈረመውን ያ መነሻው ምን ነበረ? በወቅቱ በ2020ስ ምን ገፊ ሁኔታዎች ነበሩ? ግብፅስ አሳልፋ የሀሳቧ ምንጭ ራሷ ነች። ከ2018 በዋናነት 2019 2018 19 ጀምራ ይዛው ከመጣች በኋላ የፋይናንስም በቀጣይ ደግሞ የሚጠበቅ ጫናም ስላለ ለሪያድ አሳልፋ ሰጠቻት። Of course ለሪያድ አሳልፋ ስትሰጥ ከራሷም ደሴቶችን የአቅማን access ለማድረግ የሚያስችል፣ ብዙዎቹ በግብፅ ውስጥ ተቃውሞ ያስነሱበት፣ የእስራኤልን የ maritime movement ንም ለመቆጣጠር የሚያስችለንን ደሴት ለሳውዲ አሳልፋ ይሰጥሻል የሚል፣ of course እሱ በገንዘብ በግዥ በሽያጭ የተላለፈ ነው። Political ድጋፍም economic ድጋፍም ተገኝቶበት ያ ምንድን ነው እና የእውነት አይነደንም ወይ? አንናደድም ወይ? ኢትዮጵያ የአባቶቻችን ሀገር ነች የምንል፣ 3000 ዘመን ታሪክ አለን የምንል መቼ ነው የሚነደን? መቼ ነው የሚከፋን? የእውነት ይህንንስ እንዴት ነው የምናየው? ግብፅ 0% ለናይል contribute አያደርግም። 0%። ኢትዮጵያ 88 እስከ 90% contribute ያደርጋል። በነገራችን ላይ ብዙ ጽሁፎች የሚሉት 85 የሚባለው ትክክል አይደለም፣ የኢትዮጵያ contribution 92 93 ነው ይላሉ። Article ኦችን cite ማድረግ እንችላለን። Blue Nile ነው major lion share ኡ። ያን contribute የምታደርግ ሀገር ለኢትዮጵያ ሲሆን አንዲት ጠብታ፣ አንዲት ስኒ ውሃ፣ one cup of water ቢነኩብን በአንድ cup of blood እናወራርዳለን የሚል የሙርሲ መግለጫ ነበር። እሱ በኋላ ሙርሲ ምን ምን እንደገጠመው የምታውቁት ነገር ሆኖ፣ so መቼ ነው ከውስጥ ከብሔር ሽኩቻ ስልጣንን ለጠባብ ቡድናዊ ፍላጎት ከመጠቀም ፍላጎት ወጥተን መቼ ነው ለህዝብ ጥቅም፣ ለድንበር ተሻጋሪ ጥቅም አስበን ልዩነታችንን ገተን? ልዩነት የሌለው አገር እኮ የለም። ብሔር የሌለው አገር እኮ የለም። ትልቅ ብሔር የሚባል ብዙ ብሔር ቁጥር ያለው እኮ ህንድ ሀገሩን ገንብቷል። በጣም ብዙ ብሔር ያለው እኮ ናይጄሪያ ልዩነቱ እንደተጠበቀ ሆኖ በአፍሪካ ደረጃ፣ I'm sorry፣ ግዙፍ ኢኮኖሚ እኮ አረጋግጧል። እና እዚህ በመንደር የመንደር ጅሎች፣ የመንደር ሞኞች፣ የመንደር ጭሎች የእኛ ቀይ ባህር 4 ኪሎ ነው ይላሉ። ሻቢያ የላካቸው በሙሉ በነገራችን ላይ የትጥቅ ትግል የሚያደርጉትን በሙሉ ያቸው ኤርትራ በረሃ የነበሩ ናቸው። በኦሮሚያ በኩል ያሉትን ያቸው፣ አማራ በኩል ያሉትን ያቸው ኤርትራ የነበሩ ናቸው። የኤርትራ ብሔራዊ ደህንነት agent ኦች ናቸው። ኢትዮጵያን ለማተራመስ የተመለመሉ እና በባንዳነት ወገባቸውን አመቻችተው በፈረስነት አፋቸው ላይ ልጓም ገብቶ 4 ኪሎ መግባት የሚናፍቁ ባሪያዎች ናቸው፣ ነፃ ያልወጡ ሰው። በዚህ ዙሪያ እሱን እናያለን። ወደ መካከለኛው ምስራቅ ስንሄድ of course ያው እንግዲህ ጦርነቱ እየቀጠለ ነው። አዳዲስ አዳዲስ ልውውጦች አሉ። ለምሳሌ ከሶሪያ የራሽያ መውጣት በቀጠና ሁኔታ የሚፈጥረው አለ። ነገር ግን ከሶሪያ የወጣው የራሻ ጦር እየመጣ ያለው ወደ ሊቢያ ነው። It's good ከኢትዮጵያ interest አንጻር ከሊቢያ ጎን ያለው ግብፅ እንደሆነ ይታወቃል። በተመሳሳይ ራሻ naval base ለማቋቋም ሱዳን ላይ ጥረት እያደረገ ነው። ከዚህ በፊት በደንብ detail ወደ እናንተ እንግዲህ ያለኝን በደንብ ስል ያው ግልጽ አልሆኜ ከሆነ ይቅርታ ጠይቄ እንደገና ተመልሰን ልናየው እንችላለን ማለት ነው። ግን in detail ወደ እናንተ ለማምጣት ሞክሬያለሁ። So እነዚህ ምንድን ናቸው የሚለውን አንድ ባንድ እናያለን። የትም እንዳትሄዱ አብራችሁኝ ቆዩ ብዬ ወደ መጀመሪያው እመለሳለሁ። So የመጀመሪያው እንግዲህ የኢትዮጵያ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ከሶማሊያ አቻቸው አሊ ኦማር ጋር ያደረጉትን ውይይት ነው የምናገኘው። በዚህ መሰረት ሁለቱም መወያየታቸውን አምባሳደር ምስጋኑ አረጋ በተመሳሳይ ኢትዮጵያ የአንካራ ስምምነትን ሙሉ በሙሉ ለመተግበር ቁርጠኛ መሆኗን፣ ወደ ቀደመ ግንኙነታችንም ለመመለስ ፍላጎት እንዳላት፣ ሁለቱ ሀገራት አስቀድሞም ቢሆን እርስ በርስ ቢነጋገሩ፣ የሶስተኛ ወገን ጣልቃ ገብነትን ማስወገድ ቢችሉ ኑሮ ይህን ያህል diplomatic deadlock ፍጥጫ ውስጥ መግባት የሚቻልበት እንዳልነበረ ያሰምሩበት ሁኔታ ነው ያሉ። በዝርዝር ደረጃ እንግዲህ የሁለቱን ሀገራት ግንኙነት የበለጠ ማጠናከርን፣ የአንካራውን ስምምነት ሳይሸራረፍ ሙሉ በሙሉ ለመተግበር በሚያስችል ደረጃ ቀጣይ ውይይት በሚካሄድበት with timetable frame ማለት ነው። Just schedule ምንድን ነው ጊዜ ተቀምጦ ማለት ነው። በተመሳሳይ በአፍሪካ ቀንድ ሰላምን በማስፈን የሁለቱን ህዝቦች የሶማሊያና የኢትዮጵያን ህዝቦች እንዲሁም የቀጠናውን ሰላም ለማረጋጋት በሚደረገው ጥረት የሁለቱ ሀገራት መንግስታት የሚጠበቅባቸውን ኃላፊነት መወጣት በሚችሉበት ደረጃ እንዲሁም ሌሎች የዲፕሎማቲክ በኤምባሲ ደረጃ ሶማሊያ ኢትዮጵያ ውስጥ ያላትን ኤምባሲ በምታጠናክርበት፣ በተመሳሳይ ኢትዮጵያም ሶማሊያ ላይ ያለውን አምባሳደር በምትሾምበት፣ በሌሎች ዝርዝር technical ጉዳዮች ተመካክረው መግባባት ላይ ደርሰዋል ማለት ነው። በተመሳሳይ አሁንም የኢትዮጵያ ብሔራዊ ደህንነትና መረጃ አገልግሎት ዳይሬክተር ጀነራል የሆኑት አምባሳደር ሬድዋን ሁሴን እንዲሁ ከሶማሊያ አቻቸው ጋራ መወያየታቸውን እንግዲህ I hope አይታችሁታል ብዬ ተስፋ አድርጋለሁኝ። በቀድሞው ትዊተር በአሁኑ ኤክስ ገጻቸው ላይ አስፍረዋል። እና እንግዲህ ምንድን ነው የሚሉት አምባሳደር ሬድዋን? ሁለቱ ከፍተኛ የስራ ኃላፊዎች ችግሮችን በጋራ በሚፈቱባቸው የሚያጋጥሙ ችግሮች፣ ትናንትም ያጋጠሙ ችግሮች ካሉ እነዚያም ችግሮች ከሁለቱ ሀገራት ህዝቦችና መንግስታት በላይ አይደሉም። ያጋጠሙ ነገሮች ወደ ሶስተኛ ድርድር፣ ወደ ሶስተኛ ሽምግልና የሚልክም አልነበረም። የመጀመሪያው ሁለቱ የብሔራዊ መረጃና ደህንነት አገልግሎት፣ እንግዲህ የሶማሊያው ብሔራዊ መረጃና ደህንነት ኤጀንሲ ነው። በኢትዮጵያ ደረጃ ደግሞ አገልግሎት ወይም service የሚባለው ማለት ነው። የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራሉ በተመሳሳይ አብዱላሂ መሐመድ ናቸው። የመጀመሪያ ነገር የኢትዮጵያና የሶማሊያ ጉዳይ ወደ ሽምግልና ሊያደርስ ወደ ግጭትም ሊያበቃ የሚያስችል አልነበረም። ኢትዮጵያ የትም መቼም ቢሆን ትናንትም ፍላጎት የላትም፣ ዛሬም ፍላጎት የላትም፣ ወደፊትም ፍላጎት አይኖራትም። የሶማሊያን ብሔራዊ አንድነት፣ ሉዓላዊነት፣ የግዛት አንድነት ማክበርና ማስከበር በፖለቲካ በቃላት የሚገለጽ ሳይሆን የልጆቿን ደም አፍስሳ አጥንቷን ከስክሳ መንግስት ያቆመች፣ መንግስት ያጸናች ሀገር ነች። በዚህ ደረጃ መግባባት ያስፈልጋል። በፕሬዚደንቱም ደረጃ of course ይህንን አንካራ ላይ acknowledge አድርገውታል። So እንግዲህ የአንካራውን ስምምነት ለማደናቀፍ የሚዳክሩ የቅርብና የሩቅ ጠላቶች አሉ። የቅርቡ ጠላት ይታወቃል፣ ሻዕቢያ ነው። የሩቁ ደግሞ ጋላቢው ግብፅ ነው። የግብፅ ህዝብ አይደለም። በግብፅ መንግስት ውስጥ በጋራ ማደግ፣ በሰጥቶ መቀበል ለቀጠናው ዘላቂ አንድነት፣ ለህዝቦች ላይለያዩ በናይል ለተገመዱ፣ በአባይ ለተገመዱ ህዝቦች ልዩነትን የሚዘሩ ጥቂት chauvinistic የሆነ ትምክተኞች አሉ። እኛ ብቻ ነን የበላይ የሚል። የነዛ ተለላኪ ሆኖ ደግሞ እዚህ የተቀመጠ አንድ ኮሳሳ አለ። ተለላኪ ልጓም አፉ ላይ እንዲገባለት የሚፈልግ፣ ከመለላክ የኢትዮጵያ ጠላቶች ሲመጡ ስራ የሚያገኝ፣ በመለላክ እለላካለሁኝ ዝግጁ ነኝ በማለት የኢትዮጵያ እድገትና ብልጽግና አንገቱን የሚያስደፋው፣ ስለ ኤርትራ ህዝብ ልማት፣ ስለ ኤርትራ ህዝብ ብልጽግና ኤርትራን ተወዳዳሪ በማድረግ የማያስጨንቀው 24/7 ነጋ ጠባ የሚልከው የሚፈልግ ኮርቻ የያዘ ሁሉ ላዩ ላይ ጥሎበት ለመጋለብ ዝግጁ የሆነ ኢሳያስ አፈወርቂ የሚባል ሰው አለ። እሱ የቅርቡ ጠላት ነው።
እሱ ደግሞ ያሰማራቸው በየቦታው በየቢሮ በፓርቲም በጫካም የተሰገሰጉ ኃይሎች አሉ። በአደባባይ መጥተው የኛ ቀይ ባህር 4 ኪሎ ነው የሚሉ፣ ከቀይ ባህር ምን አገባን አይመለከተንም የሚሉ፣ ባንዳነታቸውን በአደባባይ በግላጭ የባንዳ ባንዲራ ያዥ ግልጽ የሆኑ ባንዳዎች አሉ። እነሱን መረጃ በመለዋወጥ በጋራ በመከላከል፣ በተመሳሳይ ከጅቡቲ ጋርም፣ በነገራችን ላይ ከጅቡቲ ብሔራዊ ደህንነት አገልግሎት ጋርም በጋራ አቋቁመው ወንጀለኞችን አሳልፎ በመስጠት፣ ህገወጥ የጦር መሳሪያን በመግታት፣ ህገወጥ ንግድን፣ ድንበር ተሻጋሪ ወንጀለኞችን በመከላከል መረጃ በመለዋወጥ ወንጀለኞችን አሳልፎ በመስጠት የቀደመ ስምምነት አለ። እሱን በማደስ ላይ የመግባቢያ ስምምነት ተፈርሟል ከጅቡቲ ጋር። በተመሳሳይ ከሶማሊያ ጋርም ረዥም vast የሚባል ድንበር ነው የምንጋራው። ሁለቱም የአልሸባብ ተጠቂዎች ተጋላጮች ናቸው። እድል ሲያገኝ አልሸባብ ወደ ኢትዮጵያ ያፈገፍጋል፣ ኢትዮጵያን ያጠቃል። እድል ሲያገኝ አልሸባብ ንጹሐንን የሚመርጠው የለም፣ terrorist ነው። በዚህ ረዥም ድንበር ውስጥ ህገወጥ የማዕድን ንግድ አለ፣ ህገወጥ የሰዎች ዝውውር አለ፣ human trafficking፣ ዓለም አቀፍ ወንጀል አለ፣ ህገወጥ የጦር መሳሪያ አለ ዝውውሩ። በእነዚህ ዙሪያዎች ላይ መረጃ በመቀባበል ወደድንም ጠላንም ለሶማሊያ የሚቀርባት ኢትዮጵያ ነው። ለሶማሊያ የሚቀርበው ጎረቤቱ ጅቡቲ ነው። ጎረቤቱ ኬንያ ነው። ከሶማሊያ ቀጥሎ ትልቅ ህዝብ ያለው ኢትዮጵያ ነው የሚቀርበው። ግብፅ ስንት ሺህ ኪሎ ሜትር ነው? ግብፅም የመጣ ዛሬ ግብፅም ሶማሊያን ያሰበው ከኢትዮጵያ ህዳሴ ግድብ ጋር፣ of course ህዳሴ ግድብ አያሳስባቸውም። የኢትዮጵያ ህዳሴ ግድብማ ያውቁታል። Definitely የተገደበው ተገድቧል። ተርባይኑን ይመታል፣ ይሄዳል ወደታች። አሉ ግድቦች ሌሎች የተጠኑ አሁንም በመጠናት ላይ ያሉ፣ ዛሬም እየተጠኑ ያሉ፣ ፋይናንስ እየተፈለገላቸው። በዚህ አጋጣሚ ለመላው ሀገር ወዳድ ኢትዮጵያውያን እንኳን ደስ አላችሁ ማለት እፈልጋለሁ። Proudly በደርግ ዘመነ መንግስት ከ700 ሚሊዮን ዶላር በላይ ወጪ ወጥቶበት፣ 700 ሚሊዮን ዶላር በላይ ወጪ ወጥቶ ግንባታው almost 80 85% የደረሰ ከጋምቤላ ዋና ከተማ ጋምቤላ 45 ኪሎ ሜትር አቦቦ አካባቢ ወደ 1 ሚሊዮን ሄክታር መሬት ለማልማት፣ እንግዲህ ጋምቤላ Trade Post የሚባል አንድ ቀን እመለስበታለሁ። በእንግሊዞች ወቅት የባሮ ወንዝን ይዞ እስከ ደቡብ ሱዳን ድረስ የሚዘልቅ፣ እንግሊዝ አንድ ህልም ነበራት። የጋምቤላ Trade Post የሚባል ጋምቤላን ይዛ ከደቡብ ሱዳን ጋር አዋህጄ ትልቅ የንግድ ማዕከል አደርጋለሁ የሚል አንዱ ትልቅ ፍጥጫ በአፄ ምኒልክ ዘመን እዛ አካባቢ ነበር። ሰው ብልጽግና እንደ ፓርቲ፣ የኢትዮጵያ መንግስት እንደ መንግስት አቦቦን የባሮን ግድብ፣ የአልዌሮን ግድብ፣ I'm sorry፣ ያው አልዌሮ ባሮ ጋር ግንኙነት ስላለው የአልዌሮን ግድብ ወደ ላይ ሲያነሳው ኢትዮጵያ በምግብ ሰብል ራሷን ከመቻል ባለፈ ለደቡብ ሱዳን በቂ የሆነ የግብርና ምርት ማቅረብ የሚያስችላትን አቅም እየገነባች ነው ማለት ነው። That was the plan of የእንግሊዞች እቅድ ነው። ራሻዎች መጡ። ወደ 687 ሚሊዮን ዶላር አካባቢ ነው ወጪ ወጣው። የሚገርማችሁ ግን ኢህአዲግ እንደገባ ፕሮጀክቱን ማቆም ብቻ አይደለም፣ ለፕሮጀክቱ የመጡ የውጭ ከኮሪያ፣ ከራሽያ፣ ከፓኪስታን፣ ከተለያየ ትራክተሮች including ከቤላሩስ ሁሉ የመጡ ትራክተሮችን፣ ዘመናዊ የግብርና መሳሪያዎችን፣ ኮምባይነሮችን መፈልፈያ ማሽኖች፣ የግድብ መስሪያ ሙሉ ብረት ጭኖ ገሚሱን ሻዕቢያ ነው የወሰደው። ገሚሱ ወደ መቀሌ ነው የተጫነው። ገሚሱ ደግሞ የተወሰነው ተሻግሮ ወደ ደቡብ ሱዳን። ይህንን በጀት ፈልጌ እንደገና ጠግኜ አውለዋለሁ ብሏል። ለመስኖና ቆላማ ሚኒስትር ዶክተር አብርሃም በላይ፣ ለኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ለጋምቤላ፣ ለሚመለከተው ይህንን ላሳሰባችሁ እንዲሰራ ላደረጋችሁ በሙሉ እጅግ እጅግ በጣም አድርጌ አመሰግናለሁ። በነካ እጃችሁ ግልገል በለስን፣ በነካ እጃችሁ ፓዌን፣ በነካ እጃችሁ ጣና በለስ አካባቢ ያለውን የበለጠ እንዲሰፋና የመተከልን የነበረውን በግብርና የበለጠ እንዲሰራ ጣና በለስ እንዲቆም የተደረገው በኢህአዴግ ነው፣ በሻዕቢያ ነው እንዲቆም የተደረገው። ዓላማውም የጣና ውሃ ይቀንሳል በሚል የግብፅ ተላላኪዎች ናቸው ያስቆሙት። መገጭ እንዲቆም የተደረገው የግብፅ ተላላኪዎች እዚህ ስለነበሩ ነው። ተጀመረ፣ እንዲቆም ሆነ። መገጭን ማጠናቀቅ ኢትዮጵያን ማሳደግ ነው። በቂ ውሃ መያዝ በራሱ ግድቦቻችንን በፍጥነት እንስራ። Golden opportunity። ይህንን ለማለት ፈልጋለሁኝ። ዞሮ ዞሮ በጋራ የሚሰራበት ሁኔታ ለሶማሊያ ወንዞች ውሃ ሁለት ወንዝ ለሶማሊያ የሚያቀርብላት ኢትዮጵያ ነው። 20 ኪሎ ሜትር ትሁን 15 ኪሎ ሜትር access to sea ላግኝ ሲባል የመጀመሪያው ግብፅን የሚያንዘረዝረው መነሻው ይሄ ነው። Anyways ሁለቱም የሬድዋን ሁሴንና አብዱላሂ ሙሐመድ በጋራ ለመስራት ተመካክረናል የሚል ትዊተር ገጻቸው ላይ ጽፈዋል። አምባሳደር ሬድዋን በነገራችን ላይ አጽንኦት የሰጡትና ያሳሰቡት ከቅርብና ከሩቅ ያሉ የኢትዮጵያን እድገት የማይፈልጉ፣ የኢትዮጵያና የሶማሊያን ሕዝቦች አንድነት የማይፈልጉ ለእነዚህ ጠላቶች እድል ልንሰጣቸው አይገባም ይላል። Welcomed አብዱላሂ ሙሐመድ አሊ፣ እንኳን ደህና መጡ አብዱላሂ ሙሐመድ አሊ፣ NISA of Somalia፣ የ National Intelligence Service Agency የሶማሊያን፣ deliberated on host of mutual challenge፣ የጋራ ችግሮቻችንን በጋራ ለመፍታት፣ opportunities and way forward፣ በጋራ መጻኢ ዕጣ እድሎቻችን and way forward ልንጓዝባቸው መፍትሄዎች በዛ ዙሪያ ተመካክረናል ብለዋል። Deliberated ውይይት የጸና ምክክር አድርገናል። As a follow up of Ankara Declaration, we both vowed to move on and keep detractors from near and afar. Afar mean ቅርብና ከሩቅና ከቅርብ ይህንን የአንካራ ስምምነት እንዳይሳካ ይልቁንስ ወደ ተመልሶ ወደ ግጭትና ወደ ሰጣ ገባ ውስጥ እንዲገባ የሚፈልጉ የቅርብና የሩቆችን እነዚህን and afar who are bent on derailment at bay፣ ለነዛን የተዘጋጁ ኃይሎችን በጋራ ለመመከት ይልቁንስ ተቀራርቦ ለመስራት መግባባት ላይ ደርሰናል የሚል እሱን አቅርበዋል። Then እንግዲህ ሌላው የቀረበው በውጭ ጉዳይ ሚኒስትር መልስ የተሰጠበት ሶማሊያ ትናንት ያወጣችው በውጭ ጉዳይ ሚኒስትሯ በኩል የወጣው በውጭ ጉዳይና ዓለም አቀፍ ትብብር ውስጥ እኛ ለአንካራው ስምምነት ቁርጠኛ ሆነን የባለፈውን እንዳለፈ አድርገን ረስተን ለበለጠ መጻኢ ዕጣ ፈንታ እየተመካከርን ባለበት ጊዜ የኢትዮጵያ ሰራዊት ሶስት ቦታ ላይ ይላል እንግዲህ police force ኡን፣ የሶማሊያ ብሔራዊ ጦር Somalia National Army፣ እንዲሁም የሶማሊያ ብሔራዊ አገልግሎት፣ እንግዲህ ብሔራዊ አገልግሎቱ እዚህ ነው ያሉት። በዚህ ዙሪያ hopefully ከአምባሳደር ሬድዋን ሁሴን ጋር ተወያይተዋል ብዬ ተስፋ ነው። Not ተስፋ፣ ይወያያሉ። ሰው ይሄንን ክስ ማውጣት አስፈላጊ አይደለም። በነገራችን ላይ ጥቃቱ የተፈጸመው ወይም ተፈጸመ የተባለው በ22 ነው፣ እሁድ ዕለት ነው፣ እሁድ 4 ሰዓት ላይ። በዛም የጁባላንድ እኮ መግለጫ አውጥቷል። ምን የሚል መግለጫ ነው ያወጣ? Clashes break out in Somali border town between federal and Jubaland forces ይላል።
እና የዶሎ እንግዲህ በኢትዮጵያና በሶማሊያና በኢትዮጵያ የሶማሊያ ክልል ወይ የሶማሌ ክልል ድንበር ላይ የምትገኝ strategic ቦታ ነች። በኢትዮጵያም በኩል እንዲሁም በሶማሊያም በኩል የጫት ንግድ የሚተላለፍበት፣ ወጭና ገቢ ንግዶች የሚሄዱበት፣ ህዝቦቹ ተሻግረው የሚነግዱበት፣ ብዙ ጊዜ የኤሌክትሮኒክስ ያው ቀረጥም አለውም የለውም ሌላ ጉዳይ ነው። ንግድ ሰፊ ንግድ የሚከናወንበት ነው። እዚህ ዶሎ ላይ አንድ bold ሁነን መነጋገር ያለብን የግብፅ military እንዲሰፍር የሚፈለገው እዚህ ነው። አንደኛው እስከ 10,000 ሰራዊት contribute እናደርጋለን የሚል አላቸው ለአትሚስ plus ደግሞ በ bilateral ሁለቱ ሀገራት መፈራረም መብታቸው ነው። ሶማሊያ ከፈለገ ከአሜሪካ ጋር ሊፈራረም ይችላል ወታደራዊ ስምምነት፣ ከፈለገ ከቱርክ ጋር of course ተፈራርሟል ከቱርክ ጋር፣ ከአፍጋኒስታን ጋር ይፈራረም። Sovereign right አለው፣ ሉዓላዊ ነው። የውስጥ ጉዳዩ ነው። ከከሌ ጋር ተፈራረም አትፈራረም። ነገር ግን የእኛ ደግሞ የ national security የብሔራዊ ደህንነት ጉዳይ አለብን። የተፈለገው ዶሎ ላይ ለማስፈር ነው። መጀመሪያ ሄርሸበሌ የሚባል ሄርሸበሌ ነበር ማስፈር የሚፈልጉት። ሰው ምን አደረጉ? ከሂርሸበሌ ሰራዊት አመጡ። የሶማሌ National Army ን ሰፊ ሰራዊት አመጡ ወደ ዶሎ። ዶሎ ላይ እኮ የኢትዮጵያ ሰራዊት እኮ አለ፣ ኤርፖርቱን የሚጠብቀው። የበለጠ የኤርፖርቱን አቅም ለማሳደግ ደግሞ በራሱ ገንዘብ በጀት መድቦ ከጁባላንድ ግዛት ጋር ተቀናጅቶ እኮ የኢትዮጵያ military ይጠብቃል አለ እዛ። እና እንዲያውም ምን ይላል? በነገራችን ላይ አንድ በጣም የሂራን ኦንላይን ትናንት ያወጣው ጽሁፍ ምን ይላል? በጣም የሚገርመው of course በነገራችን ላይ ጋዜጠኝነት ገለልተኝነት የሚባል ነገር የለውም። የደካማ ሀገር ጋዜጠኞች፣ የተለላኪ ሀገር ጋዜጠኞች ናቸው impartial መስሎ ለመታየት የሚሞክሩት። አንዳንዱ ሲዘግብ እኮ ኢትዮጵያና ግብፅ በናይል ወንዝ ላይ ተፋጠዋል ወዘተረፈ ይላል። የቱ ነው እሱ ይሄን የሚዘግበው? የአዘርባይጃን ጋዜጠኛ ነው ይሄንን? እዛ 24 ሰዓት ገለልተኛ በሚመስል ስሜት ብሔራዊ ጥቅም ይቀመማል። እዚህ no, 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 no፣ እንደ ጋዜጠኛ two sides የሚባል ነገር የለም። ገለልተኛ መስሎ በብሔራዊ ጥቅም ላይ ለመታየት የሚሞክር ጋዜጠኛ ባንዳ ጋዜጠኛ ነው። I'm sorry to say this. So ሂራን ኦንላይን ምን ይላል? የኢትዮጵያ ሰራዊት እዛ እንዳለ እኮ ይታወቃል። በአትሚስ ጥላ ውስጥ ዶሎ ላይ በአትሚስ ጥላ ውስጥ አለ የኢትዮጵያ ሰራዊት። በ bilateral በሁለቱ ሀገራት በነበራቸው ስምምነት አለ። በፋርማጆ ጊዜ አስቀድሞ በነበራቸው ስምምነት ግን ምን አለ? ይቅርታ፣ Ethiopian and Jubaland forces seize Dolo after deadly clashes with Somali army። የኢትዮጵያና የጁባላንድ ኃይሎች ከፍተኛ ደም አፋሳሽ ግጭት ካደረጉ በኋላ ዶሎን ተቆጣጠሯት ይላል። ዶሎ አየር ማረፊያውን የሚጠብቀው የኢትዮጵያ ሰራዊት እኮ ነው። በተመሳሳይ ጋሮዌ ኦንላይን ምን ይላል? Jubaland accuse federal government of attacking Badha district commissioner። እንዲሁም በደንብ እኮ ተዘግቧል እኮ፣ የጁባላንድ መግለጫ አውጥቷል። በአውሮፕላን መጡ የጁባላንድ ወኪሎች ዘንድ እንዳያርፉ ወይም እንዲመቱ ነበር የሚፈለግ የሚል ዝርዝር ወጥቷል። Just የራሳቸው internal issue ነው። ተዋጉ። ከተዋጉ በኋላ የጁባላንድ መግለጫ የሚሰጠው የጁባላንዶች ምንድን ነው ያሉ? Civilian እንዳይጎዱ civilian ን ለመከላከል ጥረት አድርጓል የኢትዮጵያ ሰራዊት። በውስጥ ጉዳዩ ግን ሊገባ አይችልም። ለማን ሊያግዝ ይችላል? ዋናው point ግን እንዳትረሱ የሶማሊያ ፌዴራል መንግስት retreat እያደረገ ነው። ከግብፅ ጋር አይፈልግም። ግብፅ እኮ ለምን ፈልጎ እንደመጣ የሶማሊያ መንግስትም ለምን ግብፅን እንደፈለገው እኮ ይተዋወቃሉ። የሶማሊያ መንግስት ህልውና የተንጠለጠለው በቱርክ ላይ ነው። የቱርክ መንግስት ደግሞ ያለምንም መሸራረፍ ከኢትዮጵያ የ economic interest አለው። ኢትዮጵያ ትልቅ ህዝብ ነው። የተረጋጋ Red Sea ቀጠና እንዲፈጠር access to sea እንዲያገኝ ይፈልጋል። ይህን ረሴፕ ጣይብ ኤርዶጋን ደጋግመው ተናግረዋል። ለወጣቶች ኢትዮጵያ ሶማሊያን ሁለት እጥፍ ናት፣ ግን access to sea የላትም፣ ይህ አግባብ አይደለም ብለው ተናግረዋል። እንግዲህ ያንን ነው እኮ ያንን መናገራቸው እንዲያውም ሐሰን ሼክ መሐመድ የኢትዮጵያን ያለ መብታቸው ያለ ስልጣናቸው የባህር በሯን ሸጧት እያሉ እኮ ነው። Anyways የውጭ ጉዳይ ሚኒስትር ጥርት ያለ መግለጫ አውጥቷል። ይሄ መሰረተ ቢስ ክስ ነው። ከመሰረተ ቢስ ክስነቱ ባለፈ የአንካራ ስምምነት እንዳይተገበር ለሚፈልጉ ለቅርብና ሩቅ ጠላቶች በር የሚከፍት ነው። የኢትዮጵያ መንግስት አሁንም ዛሬም ልክ እንደ ትናንቱ ዛሬም ነገም ቢሆን በመነጋገር ለመፍታት ዝግጁ ነው የሚል ነገር አውጥቷል። That's fine። ይሄ ነው የሚያስፈልገው። በውጭ ጉዳይ ሚኒስትር በኩል ላሉ ወዳጆቼ የሚያዳምጡ ካሉ fast መሆን ያስፈልጋል። እግር መጎተት አያስፈልግም። ዓለም አቀፍ ማህበረሰቡ እውነትን የሚረዳው በሰጠው መረጃ ልክ ነው። ሌላው እንግዲህ ዋናው ነጥብ አሁን የህዳሴው ግድብ እንግዲህ እንደምታውቁት ይሄ ያው fact ስለሆነ ነው። በለውጡ ማግስት almost zero ነው የነበረው። በጀቱ ተበልቷል። ለደን ምንጠራ ተብሎ ተበልቷል። እንግዲህ ወይ አንዳንዶቻችሁ የምታዳምጡኝ ወዳጆቼ ታውቁት ይሆናል። እኔ ህዳሴ ግድብ 78 ጊዜ በላይ ሄጃለሁ እና ለደን ምንጣሩ የተባለው ተበልቷል። ለህዳሴ ግድብ እየተባለ የሚሄድ ሲሚንቶ ይሸጥ ነበር፣ ብረት ይሸጥ ነበር። Corruption ነበረ። ያ corruption ለምን ያጋጠመ? አንዳንዶቹ ከመለስ መሞት ጋር ያያይዙታል። አንዳንዶቹ ድርጅቱ መሪ አልባ ሆኖ ኃይለማርያም ከመጣ በኋላ ቁጥጥር ባለመኖሩ ነው ይላሉ። Whatever then አብይ ከመጣ በኋላ፣ ጠቅላይ ሚኒስትር ዶክተር አብይ ከመጣ በኋላ የመጀመሪያ የወሰደው እርምጃ እዛ ውስጥ ያለውን reshuffle ነው ያደረገው። ተገመገመ። ስህተቶች በደንብ ተገመገሙ። ገንዘብ ማፈላለግ ነው የተገባው። ካላት አገሪቱ ካላት ባዶ ካዝና ስራ ስላቆምኩኝ ካሳ ክፈሉኝ፣ እንዳልወጣም ተደርጃለሁኝ፣ እንዳልሰራም ተደርጃለሁኝ የሚል ያን ሁሉ ተቋቁሞ፣ ያን ሁሉ ፖለቲካ ተቋቁሞ እኔ በወቅቱ የዩኒቨርሲቲ ምሁራንን ሰብስበው ነበር ዶክተር አብይ። አልተሰራም፣ በዚህ አካሄዳችን በ20 ዓመትም አያልቅ በ30 ዓመትም አያልቅ ብሎ መናገሩን ተከትሎ በቃ ሊያፈርሰው በቃ ሽጦት ነው እየተባለ ስንት ዘመቻ ሲከፈት ነበር። በዚህ አያያዙ የህዳሴው ግድብ 30 ዓመትም አያልቅም እመኑኝ አለ። ያቺ ተቆርጣ ወጣች። እኔ በአካል በነበርኩበት እኮ ነው። ከ1500 በላይ የዩኒቨርሲቲ መምህራን ነበሩ። ይህ ሲነገር የኢትዮጵያን ሕዝብ አታለነዋል፣ ተታሏል፣ እየተሰራ እንደሆነ ነው የሚያውቀው፣ ነገር ግን ቆሟል፣ ተቀልደንበታል የሚል መግለጫ ሰጠ። ያ ተደርጎ 24/7 እንዲሰራ ተደረገ። ግፉ ሆይ ሆይ ብለው የቀደመ ፈረሶቻቸውን ተጠቅመው ጦርነት ተነሳ። ሶማሌ ክልል ጦርነት፣ ከዛ በኋላ ወደ ፈረሶቻቸው አሉ። እዚህ ዝም ብሎ ደግሞ የኢትዮጵያ ጉዳይ የማይገባው የሚጋልብ አለ። ሲዳማም፣ ወላይታም፣ ጋምቤላ፣ ቤንሻንጉል፣ ኦሮሚያ ሁሉ እየተባለ ትልቁ ጦርነት የትግራይ የሰሜኑ ጦርነት ተካሄደ። ያ ሁሉ ጦርነት የአባይ ጦርነት ነው፣ የውሃ ጦርነት ነው። እዛ ህዳሴ ግድቡ ተሽጧል ብሎ ራሱ በስልጣን ዘመን በነበሩበት ወቅት አንድ ብሎኬት ያልጨመሩ ሰዎች ግድቡ ተሽጧል ብሎ ኢትዮጵያን እዚህ ለመኮርኮር ይሞክራሉ። እዛ እኮ ወላሂም ብሎ ሸጠው ወዘተረፈ እያሉ ማለት ነው። ወላሂ ሳይሉ አቁመውታል እኮ እነሱ። አቆም ነው ብሎ ለኢትዮጵያ ሕዝብ መናገር አይፈልጉም። በተግባር ግን አቁመውት ነበር። Then ዶክተር አብይ አፕሪል 2018 ከመጣ በኋላ ሄደ፣ ካይሮ ሄደ። አዎ ውሃ እንጎዳችሁ፣ ነገር ግን እኛ ውሃ እንደማንጎዳችሁ እርግጠኛ ሁኑ። ግብፅ ደግሞ ኢትዮጵያ የ Red Sea access የምታገኝበትን እርዱን የሚል ጥያቄ ሲያቀርብ ይሄ ሰውዬ እንደ መሪ ኢትዮጵያ እንደ ሀገር ወደ Red Sea ሊመለሱ ነው የሚል ፍርሃት ያዙና ምንድነው ማድረግ የጀመሩት? በቀጥታ Red Sea Security Council የሚል አቋቋሙ ግብጾች። ኢትዮጵያ ወደ ቀይ ባህር፣ ወደ አረብ፣ ወደ ኤደን ባህር እንዳትመለስ የሚል መቼ? በ18፣ እንዲሁም 18 ላይ 19 ላይ ጀመሩት። 19 January አካባቢ ላይ ዶክተር አብይ ከዚህ ሂዷል። የውሃውን ጉዳይ ምንም ችግር የለም፣ እኛ አንጎዳችሁም፣ ኃይል ነው የምናመነጭበት የህዳሴ ግድቡን።
በዋናነት ኢትዮጵያ የተራራ ሀገር ነው። ለመስኖ የሚሆን፣ ለግድብ የሚሆን ግድቦችን ተርባይን ይመታሉ። አብረን jointly እንሰራለን። Then እናንተ ደግሞ የቀይ ባህር okay፣ ግድቡ ሲያልቅ እንደ leverage ሊጠቀምብን ነው። አንድ ይሄ ሰው ደግሞ ዳግም ወደ ቀይ ባህር ልመለስ የሚል ነው አሉና ምን አቋቋሙ? Council of Arab and African States Bordering the Red Sea and Gulf of Aden ወይንም በምህጻረ ቃል the Red Sea Security Council የሚል አቋቋሙ። እነሱ ይዘውት ቢቆዩ እንደሚያስቸግራቸው ገባቸውና ለማን ሰጡት? ለሪያድ ሰጡት፣ ለሳውዲ አረቢያ ሲሰጧት ለሪያድ እነሱ አቅም አካባቢ ወደ ሪያድ ለሳውዲ የተጠጉ ደሴቶች ነበሯቸው። እነሱን ደሴቱን ለሳውዲ አረቢያ ሰጧት አሳልፈው። አንዳንዴ ጎረቤትህን ለመጉዳት ምን ላድርግልህ ቢለው ያንተን አንድ አንተ ላይ አንድ ባደርግ ጎረቤት ላይ ጠላት ላይ ሁለት ታደርጋለሁ ሲባል አይኔን አጥፋልኝ እንዳለው ማለት ነው። የኔን አንድ ብታጠፋ የጠላት ያንን ሰጡና January 6 2020 ላይ ተፈራረሙ። Council of Arab and African States Bordering the Red Sea and Gulf of Aden እነማን? ሳውዲ አረቢያ፣ ሱዳን፣ ጅቡቲ፣ ሶማሊያ፣ ኤርትራ፣ Egypt፣ የመን፣ ጆርዳን ሆነው ሲፈራረሙ ግን ሶስት ጉዳይ ነበረው። በሳውዲ በኩል ምን የሚል ቀረበ? No፣ ምንም እንኳን ኢትዮጵያ የቀይ ባህር Red Sea coastal line ተጋሪ ባትሆንም፣ ጠረፍ ባይኖራትም ወይንም የዛ አካል ባትሆንም መግባት አለባት ሲባል የመጀመሪያ objection አንስቶ በፍጹም ብሎ የተከራከረው ግብፅ ነው። ከዛ ይቀጥላል ኤርትራ። ሱዳንም እንደገና በ2022 reaffirm አድርጎ ወታደራዊ መንግስቱ ተቀብሎታል። ይሄንን ሱዳንና ሳውዲ አረቢያ ወታደራዊ ልምምድ ያደርጋሉ። ይሄ ግን የ Red Sea Security Council ምንድን ነበር? አንደኛ ኢኮኖሚያዊ ትብብር ለማድረግ ይላል አንዱ። ሁለት በ Red Sea Security Council አባል የሆነ ሀገር ጥቃት ቢደርስበት በጋራ እነዚህ ያግዙታል ይላል። ለምሳሌ ኢትዮጵያ እንግዲህ እዩ ይሆናል ወይ እኛ ይህን እንዴት ነው የሚደረግ? እሱን we'll discuss። ግን ኢትዮጵያ ኤርትራ ላይ ጥቃት ብትፈጽም፣ አሰብን ለማስመለስ ጥቃት ብትፈጽም ምን ይደረጋል ነው? ግብፅም ሌሎችም ተባብረን እናግዛለን። That is why አሁን ሶማሊያ አባል ስለሆነች ግብፅ ምን ይላል? አዲስ ነገር አይደለም ያመጡ። ግን ይህንን ተገንዝበነዋል ወይ? ተረድተነዋል ወይ? የዛሬውን ይህንን Egypt reaffirms Red Sea access for bordering nations only, pledge support for Somali sovereignty ሲባል የኢትዮጵያ ተቃዋሚዎች፣ I'm sorry፣ የተፎካካሪ ፓርቲዎች፣ የሃይማኖት ተቋማት፣ የ civic organization ኖች፣ ዩኒቨርሲቲዎች፣ ሙሉ ኢትዮጵያውያን ይህንን መቃወም ካልቻልን ኢትዮጵያዊነት ምኑ ነው? አዲስ ነገር አይደለም ያደረጉት። ታጣቂዎችን ቢያደራጁ እነዚህም ቢልኩ ተመሳሳይ ነው። ይሄም የ Red Sea Security Council ም የተቋቋመ በኢህአዴግ ጊዜ ማን አስቦት? መለስም አይፈልግም፣ ኃይለማርያምም አይፈልግም። ነገር ግን የ Red Sea Security Council ምን ችግር አለ? ምን ገጠመው? የኢትዮጵያ አምላኳም እኮ አይተዋትም። አንድ በ Horn of Africa ላይ ከፍተኛ የሆነ ኢንቨስትመንት geopolitical role ያላትን United Arab Emirate ን አላካተተም። አንድ በሉ። ሁለት ትልቅ ህዝብ ህልውናዋ በቀይ ባህር ላይ የተወሰነችዋን አገር ኢትዮጵያን አላካተተም። ሶስት ሶማሌላንድንም ለብቻዋ ነጥሎ አላካተተም። ለምን? ሶማሌላንድን የሶማሊያ sovereign አካል ነች ብሎ። አይ የለም፣ ሶማሌላንድ ነገ እውቅና ብታገኝ ወስደው ይከቷታል ወዘተርፈ another issue so ይሄ ነው ያለው። ግብፅ ታሪካዊና ደመኛ ጠላታችን ነች። በዚህ መስመር እያወቀም ሲሆን እያወቀም እንዲሁም ሳያውቅም የእነሱን ጥቅም የሚያስፈጽም ሰው ባንዳ፣ ወራዳ፣ ተለላኪ ነው። ታሪኩን በጥቁር ቀለም እየጻፈ ነው የምንለው ለዛ ነው። That's all about። ዶክተር አብይ መጣ። Okay፣ April 2018 ነው ወደ ስልጣን የመጣው። ሄደ ካይሮ፣ የአባይን ጉዳይ አነሱ። No፣ ምንም ችግር የለም፣ በጋራ እንሰራለን። ኢትዮጵያ ኃይል ነው የምታመነጨው።
የውሃ ክፍፍሉን በተመለከተ ፍትሐዊ በሆነ መልኩ ዓለም አቀፍ experience ኡን አይተን እንፈራረማለን። ነገር ግን ኢትዮጵያም ከእናንተ ትብብር ትፈልጋለች። Access to the sea, access to Red Sea እንድናገኝ ፈቀዱልን ተባለ። ዶክተር አብይ የመጣ ጊዜ ጀምሮ ነው የቀይ ባህር ጉዳይ የተነሳው። አንዳንዱ ትናንት የተነሳ ይመስለዋል። ለምሳሌ አሉ እኮ ሰዎች በተለምዶ 40 አክቲቪስቶች፣ 40ዎቹ ምናምን ተብሎ ሲጠሩ የነበሩ፣ ጉዳዩ ለህዝብ ከመገለጹ፣ ፓርላማ ከመነገሩ almost ከዓመት በፊት እኮ የባህር ኃይል፣ ታዲያ የባህር ኃይል የሚደራጅ ሞጆ ሊሆን ነው ጣና ሊሄድ ነው። ሰው እነሱም አዲስ ነገር አላመጡም። የእኛ ባንዳዎችም አዲስ ነገር አላመጡም። የነበረው ነው ያለው፣ እነሱ በነበረው ነው። ኢትዮጵያ ግን አዲስ መንገድ እየተከተለች ነው። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። በድጋሜ ለማሳሰብ ነው። Subscribe ያላደረጋችሁ subscribe አድርጉ፣ share፣ like፣ comment አድርጉ። ጋት ሚዲያ በ Super Thanks ደግፉ። የእናንተ ድጋፍ የበለጠ ያበረታናል። ኢትዮጵያ በክብር ለዘላለም ትኑር። በቀይ ባህርና በአባይ ላይ ህልውናዋ የተመሰረተ ሀገር ሁለቱንም ታሳካለች። ሩቅ አይደለም፣ በቅርቡ ይሆናል። Thank you.